ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ኮንፈረንስ ገለ ዝበሃል ዘሎ፣ ኮንፈረንስ ናይ ትግራይ ተመሓሊፉ ናብ ውድብና ፍጻሜ ተገይሩ ዝበሃል ዘሎ ናይ መን ኮንፈረንስ እዩ? ናይ ህዝቢ ትግራይ ኣይኮነን። እዚ ስርቂ ኮንፈረንስ እዩ። ናይ ስርቂ ኮንፈረንስ፣ እቶም ልኦም ዝኣምኑ ኣኽላባት ኣኪቦም ካብ ብወረድኡ ኣኪቦም ኮንፈረንስ ዝገበርዎ እምበይ ህዝቢ ሃምቲ ናይ ማለት ሃምቲ ግቡእ ሃም ሕጊ መሪፁ ህዝቢ ዝኣከቦ ህዝቢ ዝወከሎ ኣይኮነን። ናይ ህዝቢ ውካል ኣይኮነን። እዚ ናይ ባዕሎም እዩ። ናይ ባዕሎም ሻጥር፣ ናይ ባዕሎም ቅጥፈት እዩ። እዚ ሃምቱ ትእምት ናትና ኢሎሞ እኒአው፣ ናይ ህዝቢ ትግራይ ትእምት ናትና ኢሎሞ እኒአው። መን ዶ ተቃወሞም እዩ? መን ተቃዊምዎም? እዚ ኩሉ ዓመት ናትና ኢሎም፣ ናይ ውልቅና ኢሎም፣ ንስብሓት ነጋ ናይ ውልቅና እዩ ኢሎም ናይ ህዝቢ ትግራይ ክበልዕዎን ሃምድላዮም ክገብርዎን እዮም ፀኒሖም። ን50 ዓመታት ዝኣክል ማለት ናይ ህዝቢ ትግራይ ኩሉ ትካላት ናይ ህዝቢ ትግራይ እናሃለወ ናበይኖም ዝገበሩ እዚኣቶም እዮም። ስለዚ እቲ ስልጣን ስለ ዝደልዩ፣ ህውከት ስለ ዝደልዩ፣ ህውከት ለኦም ይጠቕሞም እዩ። ናይ ህዝቢ ገንዘብ ናትና እዩ ስለ ዝበሉ፣ እቲ ናይ ህዝቢ ገንዘብ እንድሕር ጦርነት ዘየለ ሰላም እንተኾይኑ ክጥየቑ እዮም። ስለ ዝጥየቑ እዞም ሰብ እዚኣቶም ስለ ዝጥየቑ እዮም ጦርነት ዝደልዩ ዘለዉ። ናብ ሻዕብያ ከዱ፣ ሻዕብያ ትማሊ ታኒካ ከይተረፈ ሰሪቑና፣ ወሲዱና፣ ቀቲሉና ይብሉ ነይሮም። ሕጂ ድማ ምስኡ ከይዶም ምሕቋፎም ተኣምር እዩ። እዚ እንታይ እዩ? መጀመርያ ክጅመር ከሎ ጀሚሩ ናዞም ሰባት እዚኣቶም እቲ ዕላምኦም ካብ ትግራይ ተንቤን ንምጥፋእ፣ ተንቤን ንምጥፋእ ካብ ትግራይ፣ ካብ ዓለም ድማ እዛ ኢትዮጵያ ትበሃል ዓዲ ንምጥፋእ እዮም ዝፅዕሩ ዘለዉ። ፃዕሮም እሱ እዩ፣ እቲ መንገዶም እሱ እዩ ከይዱ። ህውከት ተዘይኮይኑ ሎም ኣይጠቕሞም እዩ። ሰላም ተኮይኑ ክጥየቑ እዮም፣ ትክክል። ክኽሰሱ እዮም። ህዝቢ ዘጥፍኡ እዮም። ህዝቢ ብዘይ ኣግባብ ዘጥፍኡ እዮም። ዕንጨይቲ የለ፣ ዓዲ ጠፊኡ፣ ዕንጨይቲ የለ እኮ። ዕንጨይቲ ዝትክኦ እቲ ኤሌክትሪክ እዩ ነይሩ። ኤሌክትሪክ ኣይተገብረ እዩ። መንገዲ የለይ፣ ማይ የለይ። ስለዚ እዞም ሰብ እዚኣቶም ኮንፈረንስ ጌርና ገለ ልብትላል እዩ። ኣኼባ እናኣከቡ እቶም ዝኣምንዎም ካብ ሸውዓተ ወረዳ ገለ እናኣከቡ ዝእከቡ ዘለዉ እኮ ሰብ ኣለና ምእንቲ ክበሃሉ እኮ እዮም። ሰብ የብሎም እዞም ሰብ እዚኣቶም። ፈሪሑ እዩ ስቕ ኢሉ እኒአ እምበር ሰብ የብሎም። በይኖም እዮም ተሪፎም። ምስ ክፉእ፣ ምስ ሰይጣን፣ ሰብን ሰይጣን ይጣበቕ ድዩ? ሰብን ሰይጣን ይጣበቕ እዩ። እወ። ስለዚ እዚኦም ብሓይሎም ብቲ ገንዘብና፣ ገንዘብና ሃቡ፣ ብገንዘብና ሃቡ። እቶም ኣኽላባት እዞም ተሓርጎቲ እውን ምስኦም፣ እዞም ተሓርጎቲ እዮም እኒኦም ምስኦም እምበር ማንም ህዝቢ ትግራይ ስቕ ኢሉ ኣፉ እዩ ሒዙ እኒኦ። ኣፉ ሒዙ እኒኦ። ኣኽላባት እዮም ዝነብሑ ዘለዉ እምበይ ህዝቢ ስቕ ኢሉ እኒኦ። ስለዚ እዚ ክፈልጦ ዘለዎ ህዝቢ ኮንፈረንስ ድማ ናይ ባዕሎም ናይ ኣኽላባትን ናቶምን ኣኼባ እምበር ኮንፈረንስ እምበይ ናይ ህዝቢ ትግራይ ከም ዘይኮነ ብእውነት ብሓሙሽተ ኣፃብዕቲ ይቐርብ።
እኚህ አባት ህወሓት አደረግኩት ያለውን ኮንፈረንስ እንዲህ ሲሉ ገልጸውታል። ይህ በህወሓት የትግራይ ኮንፈረንስ ተብሎ የተላለፈው የሌቦች ኮንፈረንስ ነው። ለህወሓት አንጃ ቡድን ታማኝ የሆኑ ውሾች ሰብስበው ያደረጉት ኮንፈረንስ እንጂ ህዝብ የተሰባሰበበት ኮንፈረንስ አይደለም። ይሄ የሴረኞችና አሻጥረኞች ኮንፈረንስ ነው። ለ50 ዓመታት ትዕምት ማለትም ኢፈርትን የትግራይ እርዳታ ማህበር፣ በአጠቃላይ ሙሉ የትግራይ ህዝብ ተቋም እነ ስብሃት ነጋ የኛ ነው እያሉ የትግራይን ህዝብ እየበዘበዙት እንደቆዩትና ተቃዋሚ እንደሌላቸው ሁሉ አሁንም ሰላም ከሰፈነ ከተጠያቂነት ስለማያመልጡ፣ ብጥብጥና ሁከት ከተጠያቂነት ለማምለጥ ስለሚጠቅማቸው ነው ጦርነት ለመፍጠር እየተፍጨረጨሩ የሚገኙት። ትናንትና ሻዕብያ ጣሳ ሳይቀር ዘረፈን እያሉ ሲደነፉ እንዳልነበር አሁን ከሻዕብያ እቅፍ መግባታቸው ተአምር ነው። እነዚህ ቡድኖች ከመነሻው ትግል ሲጀመር ከትግራይ ተንቤን ለማጥፋት፣ ከዓለምም ኢትዮጵያን ለማጥፋት ነው የተነሱት። የመጨረሻ ግባቸው ኢትዮጵያን ማጥፋት ነው። ጦርነት ለኩሰው ህዝብ አላግባብ ያጠፉ በመሆናቸው፣ መንገድ፣ መብራት፣ ውሃ የሌለባት ክልል ስለሆነች ሰላም ከሰፈነ ስለሚጠየቁ ነው ጦርነት እየገሰሙ የሚገኙት። ኮንፈረንስ እያሉ የሚሰበስቧቸው የሚያምኗቸው ውሻዎቻቸው ብቻ ናቸው። ህዝቡ ፈርቶ ነው ዝም ያለው እንጂ አንድም ሰው ከጎናቸው የላቸውም። ብቻቸውን ቀርተዋል። ከሰይጣን ጎንስ ማን ይቆማል? ሰው ከሰይጣን ጎን መቆም አይችልምና። የትግራይ ህዝብ ዝም ብሏል። ውሻዎቻቸው ግን እየጮሁ ይገኛሉ። ነገር ግን በገዛ ገንዘባችን ውሻዎቻቸው እየቀለቡ ኮንፈረንስ እያሉ የሚያካሂዱት የትግራይ ህዝብ ኮንፈረንስ ሳይሆን የውሻዎቻቸው ኮንፈረንስ መሆኑ ሁሉም አካል ማወቅ አለበት ብለዋል አባታችን። ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው ዛሬ ጠዋት በ24ኛው የኮሜሳ የመሪዎች ጉባኤ ለመሳተፍ ናይሮቢ ኬንያ ገብተዋል። ዛሬ በናይሮቢ ኬንያ ዲጂታላይዜሽንን ለቀጠናዊ የእሴት ሰንሰለት መጎልበት በመጠቀም ለዘላቂና አካታች እድገት ማዋል በሚል ጭብጥ በተካሄደው የ24ኛው የኮሜሳ መሪዎች ጉባኤ ላይ ዲጂታል ትራንስፎርሜሽን የአፍሪካን የኢኮኖሚ ታሪክ የመቀየር ልዩ ዕድል እንዳቀረበልን አጽንኦት ሰጥቼ አንስቻለሁ። እንደ አህጉር የሀገሮቻችን ጥረቶች ለማጣመርና ቀጠናዊ ትስስሮችን ለማፋጠን ክህሎቱና መሰረቱ አለን። በኢትዮጵያ ዲጂታል ክህሎትን ለማበልጸግና አስፈላጊ መሰረተ ልማት ለመገንባት ጥሩ እርምጃዎች ተራምደናል። የጋራ ዲጂታል ነጋችንን ለማሳደግ በትብብር ለመስራት ዝግጁ ነን ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው አስታውቀዋል። ኢትዮጵያና የአውሮፓ ህብረት ስትራቴጂካዊ የትብብር ስምምነት ተፈራረሙ። ኢትዮጵያና የአውሮፓ ህብረት በተለያዩ ዘርፎች ያላቸውን ትብብር ማጠናከር የሚያስችላቸውን Global Gateway Partnership የትብብር ስምምነት መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። ስምምነቱን ፕሬዝዳንት ታዬ አጽቀሥላሴና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሌይን የተፈራረሙ ሲሆን፣ ይህም በኢትዮጵያና በአውሮፓ ህብረት መካከል ላለው የረጅም ጊዜ አጋርነት አዲስ ምዕራፍ የሚከፍት እንደሆነ ተጠቁሟል። ስምምነቱ በዲጂታላይዜሽን፣ በታዳሽ ኃይል፣ በምግብ ስርዓት፣ በጤና፣ በመሰረተ ልማት እንዲሁም በሰላምና ጸጥታ ሁለቱ ወገኖች ያላቸውን ትብብር ለማጠናከር ያለመ መሆኑም ተገልጿል። ከስትራቴጂካዊ አጋርነት ስምምነቱ አስቀድሞ ፕሬዝዳንት ታዬ አጽቀሥላሴና ኡርሱላ ቮን ደር ሌየን በተለያዩ ጉዳዮች ዙሪያም ተወያይተዋል። ፕሬዝዳንት ታዬ በዚህ ወቅት የአውሮፓ ህብረት Global Gateway በኢትዮጵያና በህብረቱ መካከል የጋራ ስትራቴጂካዊ ራዕይ ለመቅረጽና አጋርነታቸውን ይበልጥ ለማጠናከር በትክክለኛ ወቅት ይፋ መደረጉን አንስተዋል። ስምምነቱ በተጨማሪም ከግማሽ ምዕተ ዓመት በላይ ያስቆጠረውን ዲፕሎማሲያዊ ግንኙነት በማሳደግ በፈረንጆቹ 2016 ለተፈረመው የስትራቴጂካዊ ትብብር ስምምነት ተጨማሪ አቅም እንደሚሆንም ተመላክቷል። ለዓለማችን ታላቅ ዕለት ነው ሲሉ ዶናልድ ትራምፕ ገለጹ። የእስራኤልና የሐማስ የተኩስ አቁም የመጀመሪያ ምዕራፍ ስምምነት መደረሱን ተከትሎ ዶናልድ ትራምፕ ዕለቱ ለዓለማችን ታላቅ ነው ብለዋል። ሐማስና እስራኤል የመጀመሪያው ምዕራፍ ስምምነት ላይ መድረሳቸው በደስታና በኩራት እገልጻለሁ። ይህ ስምምነት ማለት እስራኤል ወታደሮቿን ከጋዛ የምታስወጣበት እንዲሁም ሙሉ ለሙሉ የታጋቾችና እስረኞች ልውውጥ የሚደረግበት ይሆናል ሲሉ ትራምፕ ባስተላለፉት መልእክት አስታውቀዋል። አክለውም ሁለቱም ኃይሎች በፍትሃዊ መንገድ መስተናገዳቸውና ዕለቱም ለአረብና ለሙስሊሙ ዓለም፣ ለእስራኤል፣ ለአሜሪካ፣ በአደራዳሪነት ሲሳተፉ ለነበሩት ግብጽ፣ ኳታርና ቱርክ፣ በአጠቃላይ ለመላው ዓለም ታላቅ ቀን ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በበኩላቸው ዕለቱን ለእስራኤል ታላቅ ዕለት ሲሉ ጠርተውታል። ስምምነቱን ለማጽደቅ የመንግስት አካላቶችን የምንሰበስብ ይሆናል፣ ውድ ታጋቾች ወደ ቤት የምናስመልስበትም ይሆናል። በዚህ ረገድ መስዋዕትነት የከፈሉ የIDF ወታደሮችና ዓለም አቀፍ የደህንነት ባለሙያዎች ለከፈላችሁት ተጋድሎ ምስጋና ይገባችኋል። በዚህ አጋጣሚ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ላበረከቱት አስተዋጽኦ በጥቅሉ ከልብ የመነጨ ምስጋና አቀርባለሁ ሲሉ ኔታንያሁ መልእክት አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ስምምነቱን አስመልክቶ ባስተላለፉት መልእክት በዶናልድ ትራምፕ በቀረበው የተኩስ አቁም እቅድ ስምምነት ላይ መደረሱ ደስታ እንደፈጠረባቸው አስታውቀዋል። አሜሪካ፣ ኳታር፣ ግብጽና ቱርክ ላሳዩት ዲፕሎማሲያዊ ርብርብ በማመስገን ስምምነቱ በአፋጣኝ ተግባራዊ እንዲደረግም ጠይቀዋል። ስምምነቱ በአፋጣኝ እንዲፈጸም፣ ታጋቾችና እስረኞች ሙሉ ለሙሉ ክብራቸውን በጠበቀ መልኩ ልውውጥ እንዲደረግ፣ ዘላቂ የተኩስ አቁም እንዲደረግ፣ ጦርነቱ ለአንዴና ለመጨረሻ ጊዜ እንዲያበቃም አሳስበዋል። አንቶኒዮ ጉተሬዝ በስተመጨረሻም ለስምምነቱ ተግባራዊነት የተባበሩት መንግስታት ድርጅት ከጎን እንደሚሆንም አስታውቀዋል። ሐማስ በበኩሉ የግብጽ፣ የኳታር፣ የአሜሪካና የቱርክ ወንድሞቻችን ላበረከቱት አስተዋጽኦ ምስጋናችን ከፍ ያለ ነው ሲል አስታውቋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።